ስንዬ እንዴት ዋልሽ?
እግዚአብሔር ይመስገን።
እስኪ ስለ ልጁ ያለውን ከምን ተነስቶ ምን እንደሆነ ከመጀመሪያው ጀምሮ አንቺም የመጣሽበት ያለሽበትን ሁኔታ፣ የት ስትሰሪ እንደነበር፣ ልጁ በምክንያት እንደዚህ እንደሆነ ያለውን ነገር ሰላም እየነግራናለች እና አንቺ ደግሞ በተጨማሪ ይሄ ይሄ ነው ብለሽ በደንብ ግልጽ አድርገሽ ንገሪ።
አይዞሽ አይዞሽ አይዞሽ፣ ተረጋግተሽ እንትን በይ። አብራችሁ ነበራችሁ ከእሷ ጋራ መጀመሪያ?
አዎ፣ አብረን አንድ ሰፈር ነው የምንሰራው ማለት ነው። አንድ ግቢ ውስጥ ነው እና ያው አንድ ላይ ነበር ነው፣ አንድ ላይ ነው ሁሉም ነገር እንትን እያለ ማለት ነው።
ከዛ ልጅሽ ተወለደ።
አዎ፣ ልጄ ተወለደ። ከዛ ልጄ ከተወለደ በኋላ ልጄ ያው አረገዝኩት፣ ሄድኩ ወደ ሀገሬ ጨርሼ ማለት ነው። እሷ እንኳን እንዳትሄጂ ብሎኝ ነበረ። ሄድኩት። ከሄድኩ በኋላ ያው ከእሱ ጋር ተገናኘን፣ ከልጄ አባት ጋር ማለት ነው። ከዛን ቀጥታ እሱ ጋር ሄድኩ። ከዛም በኋላ ያው እሱን እርጉዝ ሆንኩት ልጁ ማለት ነው። አረገዝኩት፣ እንዳረገዝኩት ሁሉ ነገርኩት ማለት ነው። ከዛ ችግር የለም አለኝ። አሁንም ምንም ስልክ አያነሳልኝም ስደውል ሁሉ ማለት ነው።
ድምፅሽን ከፍ አድርጊ።
ያው ከተወለደ በኋላ ነው ይሄ?
አዎ።
Okay።
ከተወለደ በኋላ ነው ይሄ ሁሉ የተፈጠረው ማለት ነው። ከዛ ያው እምቢ አለኝ።
አንቺ ልጁን ከወለድሽ በኋላ ከአረብ ሀገር እንደመጣሽ፣ ከዛ እንደመጣሽ ብዙ እዚህ ኖረሻል ከልጅሽ ጋር አብረሽ እንዲህ ከመሆኑ በፊት?
አዎ ኖራለሁ ማለት ያው አንድ አመት ሆኗል፣ አመት ይሆናል። ከዛም ተመልሼ ሄድኩት ያው እኔ ማለት ነው። ከወለድኩ በኋላ ተመልሼ ሄድኩት ለሱ ሰጥቼ።
ወደ ስራሽ ወደ ነበርሽበት ሀገር። እሺ።
ተመልሼ ሄድኩት።
ተመልሼ ስትሄጂ ስንት አመቱ ነበር እሱ ልጁ?
ልጁ 2 አመት ይሆናል።
እስከ 2 አመቱ ድረስ እስከምትሄጂ ድረስ ምንም ነገር የለም። ደህና ጤነኛ ልጅ ነበር።
ጤነኛ ነበረ። ይጫወታል፣ ይሄዳል ማለት ነው። እና ያው ጤነኛ ነበረ ልጁ። እና ያው እኔ ትቼ ሄድኩ ለሱ ጋር። እሺ አለኝ፣ መጥቶ ተቀበለኝ። ከተቀበለኝ በኋላ እሺ አልኩት። እኔም ያው ብር መላክ ጀመርኩት ያው ለሱ ማለት ነው። ለልጁ ብዬ ላኩለት። ግን ያው እያጠፋ ነው፣ ልጁን ገጠር እንዳስገባ ነው የነገረኝ። እንዳለ ቆሳስሎ ምናምን ነገር ፎቶ አንስቶ ሁሉ ልኮልኛል። ለእኔም ሳይሆን ብቻ ለሰላም ጭምር ልኮለት እና ያው እንዳለ ይሄ እግሩ እንዳለ ቁስልስል ብሎ ነበር።
ይሄ ሲሆን አሁን ሰውነቱ ሲቆስል ስንት አመት የሆነው ነበር?
4 አመት።
4 አመት ሆኖታል።
አዎ፣ እንደዚህ ሆኗል። 4 አመት እና እኔ መጣሁት። ያው ሂጄ መጣሁ ተመልሼ። ሂጂ አለችኝ። እሷም በቃ ሂጂ ከምትብለሽ ከምታለቅሺ ሄደሽ አለችኝ። ሄድኩት፣ ሂጄ መጣሁት። ያው ከሰዎቹ ጋርም አልተስማማሁትም። ሰዎቹም ላኩኝ ወደዚህ በብር ምክንያት ማለት ነው። እና ያው እሷም ብዙ ነገር አግኝታ ነበረ፣ በእኔ ተፈትና ያለች እዛም ሀገር ማለት ነው። እሷ በእኔ ሰበብ ራሱ ተመልሳ መጣች እሷም ማለት ነው። እና ያው እንትን ከዛም ተመልሼ ስመጣ ከገጠር ነው ልጁ ቆሳስሎ ጥቋቁሮ ነው ያገኘሁት። እንዳለ ማለት ተባይ ብቻ ነበር።
ያው ሲቆስል ግን እንደዚህ አሁን እንዳለበት አልሆነም። ጤነኛ ነበረ።
ኧረ ጤነኛ ነበረ። እኔ ጋር ራሱ ጤነኛ ነበረ። እሷ ቤት ነው ያው ተቀመጥኩ እኔ እሷ ጋር ነው የወለድኩትም፣ እሷ ጋር ነው ግን የተቀመጥኩም እሷ ጋር ነው። ያው እንትን ደህና ነበረ፣ ደህና ይዞልኝ ነበረ ልጆቿ ማለት ነው።
የእሷ ልጆች ናቸው የሚረዱሽ የነበሩት?
አዎ፣ እነሱ ናቸው የረዱኝ። ሲወልድም ከኔ ጋር የነበረች ትልቋ ልጇ ናት።
አዎ፣ የት ሀገር ነበር ይሄ አሁን ያሳድገ እሷ ትኖር አንቺ ሄደሽ ልጅሽ ይኖርበት የነበረው የት ሀገር ነበር? አዲስ አበባ ነው? ዝዋይ ነው?
አዎ፣ ዝዋይ ነው። ዝዋይ አብረን ነበር ነው ያው እዛ ሄድኩት።
ስለዚህ አሁን ልጅሽ እንደዚህ የሆነው 5 ዓመት ከሞላ በኋላ ነው ወይስ አሁን በቅርብ ነው? ምክንያቱም ልጁ ጤነኛ ልጅ እንደነበረ ያው ሰውነቱ ከመቆሳሰል 4 ዓመት ላይ ነው እንደዚህ ሆነው።
እኔ ከመጣሁ ማለት ነው 4 ዓመቱ።
በምን ምክንያት ነው እንደዚህ የሆነው?
ማንቀጥቀጥ ጀመረ። እኔ እንደመጣሁ ማንቀጥቀጥ ጀመረ። ይጥላል፣ ምን ይላል እና ያው ያንቀጠቅጣል። አፉ ላይ ወረፋ ምናምን ይይዛል። ከዛን ያው እንትን እያልኩ ከዛን ሐኪም ቤት ወሰድኩት እዛው ዝዋይ ማለት ነው።
እሺ።
ዝዋይ ወሰድኩ። ምንም አይንቀሳቀስ፣ አይኑ ብቻ እንደዚህ ፍጥጥ ነው፣ አይንቀሳቀስ ምን አይልም። ከዛም በኋላ ያው ወሰድኩትና እዛ ሐኪም ቤት እሳቸውም አሉ የእሷ ባለቤት ከኔ ጋር ተሯሩጦ ሁሉም ሰው ይዞ ሄደ። ይዞ ሄዱልኝ። እዛ በቃ የሆነ መድኃኒት ሰጡት። 6 ሰዓት ነው እንደዚህ ነቃ፣ ከሌሊቱ ማለት ነው።
Okay።
ከሌሊቱ 6 ሰዓት ነቃ። በቃ ከዛ ቀረ እንደዚህ ነቃ። ምንም አይልም። ያው ትምህርት ቤት ማስገባት ጀመርኩት። ከዳነ በኋላ ያሟል፣ ግን ያው ሙሉ ለሙሉ ድኖ አይደለም፣ ይጥላል።
ግን መናገር ይችል ነበር፣ መራመድ ይችል ነበር። አሁን እንደሆነው አይደለም። የዛኔ ህመሙ ቢኖርም እንደዚህ አሁን እንዳለበት አይደለም።
አልነበረም። ይሄዳል፣ ይጫወታል። ያው ውሎ ነው የሚመጣ ውጪ ማለት ነው።
Okay።
እና ያው አዎ ይጫወታል።
ይናገር ይጫወት ነበር።
እና ያው ሙሉ ትምህርት ቤትን ማስገባት ጀመርኩት።
KG 2 ነበረ ያቆመበት ማለት KG 2። KG 2 ላይ በቃ ደከመው፣ አቋረጥኩት፣ ትምህርቱን አቆምኩት። ያው ስለደከመብኝ መሄድ አልቻለም። ክኒንም ሲሰጠው ነበረ፣ ታዞለት ነበረ፣ እሱን እየወሰደ ነበር። ከዛን አቆምኩት። በአሁኑ ደግሞ ለማስገባት ብዬ ሳስበው ከነጭራሹ መንቀሳቀስ ምንም የለም፣ አቆምኩት ሁሉንም ነገር።
ስንት አመት ሆኖታል? አሁን እንዲህ መናገር ከተወ፣ መንቀሳቀስ ከተወ፣ ሀሳቡ መግለጽ ከተወ ስንት ጊዜ ሆነው?
አሁን ያው አመት ሆኗል።
አንድ አመት ሆነው።
አዎ ሞልቷል፣ አንድ አመት።
አሁን በዚህ ሁኔታ ነው እየኖረ ያለው።
አዎ።
ስለዚህ ምን ሐኪም ቤት ምን እንድታደርጊ አስመርምረሽው ነበር? ከዛ በኋላ እንዲህ ከሆነ በኋላ
አዎ አስመርምሬ ነበረ።
ምን አድርጊ ተባልሽ?
ያው መድኃኒት ነው የታዘዘለት።
እሺ።
ያው ከዚህም በፊት እንደ በፊቱ እንደማወራ ሁሉ ነው ዶክተሩ የነገረኝ እኔ።
Okay፣ የታዘዘለት ማለት ምርመራ የታዘዘለት ነገር አለ፣ ወረቀቶች አሉ አሁን ለምርመራ ተብለው?
አዎ እኔ ጋር አሉ ወረቀቶች።
ተመርምሯል? ግን በሱ ተመርምሯል?
አዎ ተመርምሯል።
ውጤቱ ታውቋል?
ውጤቱ ታውቋል። ያው ነርቭና የደም ጭንቅላት መርጋት ነው አሉ።
ኦ፣ ስለዚህ ለእሱ መድኃኒት ያስፈልጋል ነው።
አዎ።
እንደሱ ከሆነ ግን መድኃኒት ይችላል ብሎ አለሽ ዶክተሩ?
ያው ተራ በተራ አይተዋል ነው ያለ፣ ግን እንደማወራ ነው የነገረኝ። እና ያው እንደዛ ነው።
ስለዚህ አሁን አንቺ ያለሽበት ነገር እንዴት ነው? ልጅሽን በስነ ስርዓት እሱ ልጁ በሚፈልገው መንገድ እያሳደግሽው ነው ያለሽው ወይስ ምን አይነት ሁኔታ ላይ ነው ያለሽው?
እኔ ያው እንደምታየው አርሴማ ነኝ ያለሁት፣ አርሴማ ማለት ነው።
ጸበል እያስነከርሽ ነው።
አዎ።
ሌላ ቤት ክራይ ምናምን የሚከፍልልሽም ሰው የለም። አንቺም መክፈል አትችይም።
መክፈል አልችልም።
ቀለቡስ እንዴት ነው አሁን እያላችሁ እየኖራችሁ ያላችሁት?
ያው እዚሁ ጸበልተኞች ናቸው የሚረዱ፣ እነሱ ናቸው የሚሰጡኝ ነገር። ያው ሲጠይቁኝ ያው እንደምለው ነው የምላቸው። እና ያው አይዞሽ የሚሉኝ ብቻ ናቸው ያሉት። እና እንደዛ ነው።